በጣም በተደጋጋሚ ከምጠይቃቸው ጥያቄዎች ውስጥ time ህን እንዴት ነው manage የምታደርገው? ትምህርት ተማሪ ነህ፣ Upwork ላይ ትሰራለህ። ከዛ በተጨማሪ YouTube ላይም ከዚህ በፊት 1000 ምናምን subscriber የነበረውን ቻናል ላይ አይታችሁት ከሆነ ቀን በቀን active ነበርኩና አሁን ላይ እንዴት ነው time ህን manage የምታደርገው የሚለውን ነገር በጣም በተደጋጋሚ የምትጠይቁኝ ሰዎች አላችሁ። ስለዚህ የዛሬ proven የሆነ መልስ ይዤ መጥቻለሁ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ ማለት ነው። እስኪ የመጀመሪያው ነገር የሚጠቅማችሁና የማይጠቅማችሁ ነገር መለየት መቻል ዋነኛው ነገር ነው። በቀን ውስጥ የምታደርጓቸው አብዛኞቹ ነገሮች time ኣችን የሚበሉብን የሚጠቅሙን ነገሮች አሉ፣ የማይጠቅሙን ነገሮች ናቸው። እስኪ ራሳችሁን ተመልከቱት። ጊዜ እኮ የላችሁም። ነገር ግን ጠዋት ትሄዳላችሁ፣ ስራ ትገባላችሁ፣ የሆነ ነገር ታደርጋላችሁ፣ ከዛ ትወጣላችሁ፣ ከዛ የሆነ ነገር ታደርጋላችሁ፣ ከዛ የሆነ ቦታ ትሄዳላችሁ፣ ከዛ የሆነ ነገር ታደርጋላችሁ። ራሳችሁን ስታዩት ቀን ሙሉ ተወጥራችሁ ነው የዋላችሁት። ዛሬ ደክሞኛል፣ ዛሬ ምንም መስራት አልቻልኩም፣ so YouTube አልሰራም፣ ትገባላችሁ፣ ትተኛላችሁ ማለት ነው። ግን ራሳችሁን እስኪ ቁጭ ብላችሁ ማታ ላይ ጠይቁት። ዛሬ ካደረግኳቸው ነገሮች ውስጥ ምን ያክሉ ነበር ለእኔ ለወደፊት ህይወቴ ወይም ደግሞ ወደፊት የሆነ ግብ አላችሁ፣ የሆነ ዓላማ አላችሁ። ምክንያቱም አብዛኞቻችሁ እዚህ ውስጥ የምትመለከቱኝ ከ15 16 ዓመት ጀምሮ እስከ 21 22 ዓመት ያላችሁ ሰዎች ናችሁና እስኪ ወደፊት ማሳካት ከምትፈልጉት ነገር ጋር ዛሬ ቀኑ ሙሉ ያደረጋችሁት ነገር ይሄዳል። ራሳችሁን ጠይቁት። የዛኔ ምን ያክል time ኣችሁን manage ማድረግ እንዳልቻላችሁ ይገባችኋል ማለት ነው። እኔ በተለይ time ኣቸውን በደንብ manage ከሚያደርጉ ሰዎች መካከል አንዱ ነኝ ብዬ አስባለሁ። ይህን ያክል የሆነ ነገር ላይ ስኬታማ ሆኜ አይደለም፣ ነገር ግን ወደፊት እንደምሆን እርግጠኛ ነኝ። ብዙ ስለዚህ ማውራት አልፈልግም፣ ግን time ኣችሁን manage ማድረግ ያለባችሁ እያደረጋችሁ ያላችሁት ነገር ጠቃሚ ነው ወይስ አይደለም የሚለውን በመገምገም የመጀመሪያው time ኣችሁን manage የምታደርጉበት መንገድ ነው ማለት ነው። ሌላኛው to-do list ኦችን ማውጣት ነው። To-do list ኦችን ማውጣት በጣም ትዕግስት የሚጠይቅ ነገር ነው። ለምሳሌ ስታስቡት የሆነች ብጣሽ ወረቀት ላይ የሆኑ ነገሮችን መጻፍ ይመስላችኋል። ነገር ግን የቀን ውሏችሁ ላይ ምን አይነት ተጽዕኖ እንደሚያሳድር የምር አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን እየሄዳችሁ በመጣችሁ ቁጥር፣ በተለይ እያንዳንዱ ነገሮች እያሳካችሁ በመጣችሁ ቁጥር በቃ እስር ቤት ነው የሚሆንባችሁ። ማለት እስር ቤት ስላችሁ በ positive way ማለት ነው። በቃ to-do list ኣችሁ ላይ የጻፋችሁት ነገር አለ። እነሱ ነገሮች ለመጨመር ሳታስቡት ለካ ራሳችሁን በጣም push እያደረጋችሁት ነው። ራሳችሁን ወደፊት ወደ መነሳሳት በጣም እየገፋችሁት ነው። ስለዚህ to-do list ኦችን ማውጣት በጣም ወሳኝ የሆነ ነገር ነው። To-do list ኦችን ስታወጡ የምመክራችሁ ምክር እኔ ለራሴ የምጠቀምበትን ነገር ነው። እኔ የማልጠቀምበትን ነገር መናገር አልፈልግም እዚህ ጋር። የመጀመሪያው ነገር ጠዋት ላይ ነው መጻፍ ያለባችሁ። ጠዋት ላይ ይህንን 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 ነገር ባደርግ ብላችሁ ጽፋላችሁ። ከዛ በኋላ ማታ ላይ ይህንን ይህንን ነገሮች አድርጌያለሁ፣ እነኝህን ነገሮች አላደርኩም። ከዛ ካላደረጋችሁ ደግሞ ለምን እንዳላደረጋችሁ ትጽፋላችሁ ማለት ነው። ሙሉን ካደረጋችሁ ደግሞ ራሳችሁን የሆነ ሽልማት ሸልሙት። ሳምቡሳ መብላት ሊሆን ይችላል፣ የሆነ ነገር ማድረግ ሊሆን ይችላል። በቃ አቅማችሁ በሚችለው መልኩ ራሳችሁን ብትሸልሙት የተሻለ ነው። ሌላኛው ሁለተኛው to-do list አጻጻፍ ደግሞ ማታ ማታ ብቻ የሚከናወን ነው። ማታ ማታ ብቻ ለምሳሌ ማታ ዛሬ ያከናወናችኋቸው ነገሮች በሙሉ ልክ እንደሆኑ ታረጋግጣላችሁ። ከዛ የዛኑ ቀን ማታ ነገ የምትሰሯቸው ነገሮች ትጽፋላችሁ። ከዛ ነገ ማታ ደግሞ ድጋሚ ትናንትና የጻፋችሁት ነገር እንደተሳካ check ታደርጋላችሁ። ለነገ ደግሞ ትጽፋላችሁ። So ይሄ በቀን ሁለቴ ምናምን መጻፍ የሚሰለቻችሁ ሰዎች ካላችሁ በቀን አንዴ የጻፋችሁ to-do list ን በእንደዚህ አይነት መንገድ መጠቀም ትችላላችሁ። በጣም ወሳኝ ነገር ነው፣ ተጠቀሙበት ማለት ነው። ሌላኛው ነገር distraction ነው። በተለይ በጣም አስምሬ መናገር የምፈልግባት point ነች። አብዛኛዎቻችን distraction ኣችን ስልክ ነው። Distraction ኣችን PC ያችን ነው። Distraction ኣችን ኳስ ነው። Distraction ኣችን የሆነ ነገር ነው። So ለምሳሌ እንደኔ ኳስ ላይ መጨከን የማትችሉ አይነት ሰዎች ልትሆኑ ትችላላችሁ። በጣም ኳስ ከሚወዱ ሰዎች ውስጥ አንዱ ነኝ እና so ኳስ የማይ ከሆነ ኳስ ከማየቴ በፊት ለራሴ አንድ ቃል የምገባው ነገር አለ። ኳሱ ከመጀመሩ በፊት ዛሬ ማድረግ ያሉብኝን ወይም ደግሞ ዛሬ መስራት ያሉብኝን ነገሮች መስራት መቻል አለብኝ። So እናንተም ስልክ፣ ቲክቶክ ምናምን በጣም የሚያስደስታችሁ ከሆነ ቲክቶክ ማየታችሁ አይደለም ችግሩ። ቲክቶክ ከማየታችሁ በፊት ግን ማድረግ ያለባችሁን ነገሮች በሙሉ ማጠናቀቃችሁን እርግጠኛ መሆን አለባችሁ። So ማድረግ ያለባችሁ ነገር አጠናካችኋል። ከዛ በኋላ ወደ ቀጣዩ ወደ ቲክቶክ ገብታችሁ ብታዩ፣ ዩቲዩብ ብታዩ፣ የተለያዩ ነገሮችን ብትሰሩ just nothing። ምክንያቱም ማድረግ የነበረባችሁን በቀን ውስጥ አድርጋችኋል ማለት ነው። ስለዚህ distraction ኦቻችሁን በተቻላችሁ አቅም መቀነስ አለባችሁ። ለምሳሌ ስልክ ከሆነ በጣም የምትጠቀሟቸውን application ኖች ለምሳሌ በመደለት ሊሆን ይችላል፣ አብዛኞቻችን ቤታችን ስለሆነ ዋይፋይ ያለው፣ ያው wireless ካልሆነ በስተቀር የሆነ ቦታ ሄደን እንትን ለማለት ራሱ አይመቸንም። ከዛ በተጨማሪ ደግሞ እንደምትመለከቱት ከሆነ አብዛኛውን ጊዜ ጥናቶች እንደሚያሳዩት ነገሮች ከፊት ለፊታችን ሲሆኑ ቶሎ ወደ እነዛ ነገር የምንሳበው። ስለዚህ መደለት፣ account ኣችንን መዝጋት፣ የተለያዩ ነገሮች silent ማድረግ ስልካችንን፣ የተለያዩ notification ኖች ነው። ለምሳሌ የሆነ ነገር ስራ እየሰራን ቁጭ ብለን ከላይ notification ይገባልናል ምናምን እና እኔም በጣም የሚያስቸግረኝ ነገር ስለነበረ ነው። So በእንደዚህ አይነት መንገድ መቀየር ትችላላችሁ። ዋነኛው ግን time ኣችሁን በደንብ manage እንድታደርጉ የሚያስችላችሁ ነገር ወደፊት ማሳካት የምትፈልጉት ነገር ነው። በጣም በተደጋጋሚ እናገረዋለሁ። So ወደፊት ማሳካት የምትፈልጉት ነገር ሊገፋችሁ ይገባል። ስላዳመጣችሁ አመሰግናለሁ። ለዛሬ ያዝነው ፕሮግራም ይህን ይመስላል። በቀጣይ ፕሮግራም እስከምንገናኝ subscribe፣ bye bye።